እንግዲህ ቡና ላኪዎች ወይንም ሻጮች፣ አምራቾች ያው እዚህ ቡናችንን አስቀምሰን የሚገዙን ሰዎች ማፈላለግ በለው፣ የእኛ ድርጅት ሀይሌና አለም ኢንተርናሽናል ነው። ሀይሌ ቡና ብለን ደግሞ ላለፉት 8 አመት ከዚህ ከአዲስ አበባ 700 ኪሎ ሜትር ማሻ፣ ሸካ ማሻ ላይ ቡና እየሰራን ነው በ1500 ሄክታር ላይ። እና እንግዲህ ያንን ቡና ገበያን በማፈላለግ በለው ቡናችንን እንግዲህ በተቻለ መጠን ጥሩ ምርት ማነው ጥሩ quality ለማምረት ወይም organic ብለን እነሱ ላይ ነው ያለነው። እና ዛሬ እዚህ ኤግዚቢሽን ላይ ሁሉም ቡና አምራቾች እና ላኪዎች ቡናቸውን ይዘው ቀርበዋል። እንግዲህ ገዢዎቻችን እንዴት እንደሚፈቅዱን እናያለን። ቡና እንግዲህ እንዲህ በዘንድሮ ዘርተህ ለሚቀጥለው አመት የምትጠብቀው ምርት እንትን አይደለም። በጣም አድካሚ ስራ ነው። በጣም በርካታ ስራ ነው። እንዲያው ዝም ብለህ ብቻ መሬት ስለሰጠክ፣ የቡና መሬት ስላመቻቸ ብቻ ቡና ተሰራ ማለት አይደለም። ከመሬት መስጠትና ከመሬት ዝግጅት ጀምሮ እስከ ኤክስፖርት እስኪደረግ ድረስ በጣም በርካታ ተግዳሮቶች አሉት። መአት ይሄ ነው የምልህ። በአብዛኛው እንግዲህ ገበሬው የመሰረተ ልማት ችግር ይኖርበታል፣ የገንዘብ እጥረት ይኖርበታል፣ የመሬት እጥረት ይኖርበታል። ከዛ ቡናውን ካመረተ በኋላ የገበያ ሁናቴ መመቻቸት አለበት። ከዛ በኋላ ለማጓጓዙ ምኑ በጣም ብዙ ጥንቅጥ ነገር ነው። እንደዛም ሆነ እንግዲህ በኢትዮጵያ ውስጥ simply ገንዘብ አውጥተህ ንግድ መነገድ much easier than ነው። የኛ አሁን እኔን ምረጥ ብትለኝ ይሄን ብዙ አልመርጠውም፣ በጣም ድካም ይበዛበታል። Of course ልክ እንደ ሀገር ደግሞ ስታስበው ይሄንን ልከህ የምታመጣው ነገር እውነት ነው፣ ልክ ነው። እኔ ያው አብዛኛው እንደነዚህ አይነት ስራዎች መንግስት በለው ልክ እንደ በጋራ እኛ ገበያ መፈለግ የለብንም። እኛ ማምረት እንትን ማለት አለብን። ግን at the same time ደግሞ መንግስት ይህንን በጋራ ሆነን አሸናፊ የምንሆንበትን ፉክክራችን መሆን ያለበት የእኛ እርስ በርስ ወይንም ደግሞ የጅማ እንትን ከሸካ ወይንም ደግሞ ከሲዳማ የሚባል ሳይሆን መሆን ያለበት እኛ እናመርታለን፣ ከሌሎቹ ከነ ብራዚል፣ ከነ ኮሎምቢያ ወይንም ደግሞ ከነ ኢኳዶር ምናምን አሸንፈን የምንወጣበትን መንገድ መዘጋጀት አለ as an ኢትዮጵያ። ያንን ስታደርግ አሸናፊ ሆነህ ስትመጣ more ገበሬውንም ያበረታታል። እንግዲህ ያው በዚህ በኢትዮጵያ ውስጥ ቡና ስንት ሚሊየንን ህዝብ የያዘ ነው። እዛ ላይ focus አድርገህ መስራት ካልተቻለ ከባድ ነው። ሁሉን ነገር አንዳንድ ጊዜም እኮ እንትን ማድረግ አለብህ። ቡናን በተመለከተ subsidy፣ አሁን ለምሳሌ አንዳንድ የአውሮፓና የአሜሪካ ገበሬዎች እኮ ብዙ ግብርና ውጤታቸው subsidy ይደረጋል። ኢትዮጵያ ውስጥ እኮ ስንዴን በብዙ ዶላር አውጥተህ ከምታመጣ ለገበሬው፣ ስንዴ ለሚያበቅለው ገበሬ subsidy ብታደርገው much easier። Subsidy ማለት ምንድነው? ማዳበሪያ በርካሽ ዋጋ መንግስት መደጎም በቃ። ይሄም እዚህ ቡና ላይ እንደዛ ቢደረግ ጥሩ እንትን እንላለን፣ ጥሩ ዶላር ይመጣል። አሁን እኮ ቡና already እየወረደ ነው። እንደውም አሁን እኮ ወርቅ ተሽሏል። በ5 ወር ሪፖርቱ ወርቅ የተሻለ ልኳል ከቡና ይልቅ። ይሄ ማለት ምንድነው መሰለህ? በየቦታው የነበሩ ችግሮች፣ በየቦታው የነበሩ የጸጥታ ችግሮች ብዙ ተግዳሮት አንዱ ነገር ፈጥረውበታል። ለምሳሌ እኛ ቡና የዛሬ 2 አመት በዚህ በቴፒ ዙሪያ በነበረ ጊዜ በጣም ከተጎዱ አንዱ ነው። ማሽኖች ተሰባብረዋል፣ ተቃጥለዋል። ብዙ ነገሮች በጣም እንትን ሆኖብን ነበር። የዛ ጊዜ በወቅቱ ሊለቀም የሚገባው ሳይለቀም ቀረ። ምርቱ ብቻ መጥፋቱ ሳይሆን ለሚቀጥለው ምርት ራሱ ተጽዕኖ አመጣ። ምክንያቱም በቦታው ተለቅሞ እንትን ካላለ ለሚቀጥለው ምርት ጥሩ ማምረት አይችልም። አሁን እኛ እንደ አምራች ገበሬ ስትለው በቃ ያው ደፋ ቀና ይላል እዛ ግብርና ውስጥ፣ ጊዜውን ጠብቆ ወይንም ደግሞ hard work መስራት መቻል አለበት። Of course በሱ ማንም compromise ያደርጋል ብዬ አልልም። ሁላቸውም ጎንበስ ቀና እያሉ ነው። እንደው በየቦታው ስንሄድም እንደው ዝም ብሎ ሊገሸልጥ መጣ፣ ሊበላ መጣ፣ ሊግጥ መጣ አይባልም። ምክንያቱም እኔ ጥሩ ተምሳሌት እሆናለሁ። እኔ 1500 ሄክታር መሬት ይዘናል። 1500 ሄክታር መሬት ታሪካዊ ስራ ሰራ ማለት አይደለም። 8 አመት ሙሉ ኪሳራ ነው። አዎ፣ 8 አመት ሙሉ እየከሰርንበት ያለ ድርጅት ነው። አሁን 8 አመት ሙሉ ማን ተጠቀመ ያልከኝ እንደሆነ 500 600 የሆነ ሰራተኛ ተጠቅሟል። ሀገር ደግሞ ወደፊት ትጠቀማለች ብለን በተስፋ ነው የምንኖረው። እና ይሄንን እንግዲህ አገናዝቦ ለምሳሌ አሁን በቡና ገበሬዎች ላይ እፎይታ ምናምን የሚባለው even እንደው አንዳንድ ጊዜ ቅድም እንደነገርኩ subsidy እናደርግ ስንል ቡና አብቀለ ለሚለውን የምልህ ምናልባት ያለ ብድርም እኮ ገንዘብ ማነው ያለ ወለድም እኮ ገንዘብ እንትን facilitate ማድረግ እኮ አንድ ጥሩ ነገር ነው ለገበሬው ማለት ነው። Of course እኔ ይሄንን ሲል ሁሉም እንደፈለገው እየመዠረጠ ይውሰድ ማለት አይደለም። ግን እንደነዚህ ወደ ኤክስፖርት ላይ እናበረታታለን ሲባል በምን በምን መልኩ ነው? አሁን ለምሳሌ እኛ 23 ሚሊዮን ብር መንግስት መክፈል፣ ምክንያቱም በዚህ በእንትን በግርግሩ ወይም ደግሞ በዚህ ጸጥታው በመጓደሉ መንግስት ራሱ ያመነበት 23 ሚሊዮን still እንትን አላለን። እስካሁን ድረስ 2 አመታችን ነው፣ እንትን compensate አልተሰጠም። ያ ማለት ምንድን ነው? እኔ ያጠፋሁት ጥፋት አይደለም። ይጠብቃል፣ ያስተዳድርልኛል፣ ይጠብቀኛል ያልኩት የመንግስት አካል እስካልከፈለ፣ ማን እንትን እስካላለ ድረስ፣ ጸጥታውን እስካልጠበቀ ድረስ። No, እሱ ሌላ በሆቴሎች የማወራህና ዝዋይና ሻሸመኔ የማይወደመውን እሱ ምንም ያው የለም። እሱ እኮ ትላንት ነው። እንደውም ከዚህኛው ይሄ 2 አመት እኮ የተከፈለ ገና ገንዘብ ሚኒስቴር በብሔራዊ ባንክ ያሳብባል። ብሔራዊ ባንክ እንትን እንዴት ነው ወደፊትስ? አሁን አየህ የእኛ መልስ ሳይመለስ የሚቀጥለው investor እንዴት ይመጣል ብለህ ታስባለህ? በዚች ሀገር የእኛ መልስ መመለስ አለበት። ከዛ በውስጥ confidence እኔ አሁን እንደውም የእስካሁኑ ሳይሆን ከዚህ በኋላ ያለው ስጋት አለኝ። ሰጋለሁ፣ ፈራለሁ። ታውቆ ነገ ምን እንደሚመጣ ይህንን ነው እንግዲህ አሁን አየህ መልስ ቢመለስ አይ ቢጠፋብኝ የሚሰጡኛል አሉ።